ማታ ላይ አስቸጋሪ ነበር። ከአንድ ሰዓት ላይ ማለት ነው ሀንግ ይያዝ ነበር እና ያንን ነገር ያስቆም ነው ወጣቶቹንም አሮጊቶቹም ሁሉም ተሰማርቶ፣ ግን በይበልጥ ወጣቱ ጠንክሮ መንደር አካባቢውን መብራት እያስበራ ራሱን ባትሪ ይዞ ውስጥ ለውስጥ እየዞረ ኮሽ እንዳይል አድርጓል።
ላልተሳተፉ ሰዎች ራሱ እንዲሳተፉ እያደረግን ነው ያለ ነው። ለምን ሰላም ከራስ ትጀምራለህ? መጀመሪያ አንድ ሰው ሰላም ሲሆን ነው የሌላውን ሰላም የሚያስጠብቀውና እኔ ራሴ ሰላሜን ሳስጠብቅ ነው፣ ቤቴን ሳጸዳ ነው ውጩን ማጽዳት የምችለው። እና ሰላሜን አስጠብቃለሁ፣ አካባቢዬን እጠብቃለሁ። እነዛን ሰዎች ደግሞ እንዲማሩ አደርጋለሁ። እኛ በጎ ፍቃድ ነው፣ ተከፍሎን አይደለም። ሰላም ምንም በምንም የማይለወጥ ስለሆነ ሰላም ግዴታ ነው፣ ሁላችንም መሳተፍ አለብን በሚለው ሌላውንም ቅስቀሳ ነው የምናደርገው።
እንደሚታወቀው ሜክሲኮ አካባቢ የዚህ ወረዳ አካል ነው። የሞባይል ንጥቂያ፣ ሞባይል ነጥቆ ቱቦ ውስጥ የመግባት፣ እንደገና ደግሞ የቤት ሰበራ፣ ዘረፋ፣ እንደገና ደግሞ የመኪና parking ኦች በቆሙበት ስፖኪዮ የመሳሰሉት ነገሮች ወንጀሎች ይፈጸሙ ነበር። አሁን ግን እነዚህን በማድረቅ ደረጃ የሰላም ሰራዊቱ ከፍተኛ ሚና ተጫውቷል።
እንደ ወረዳ 3 እንግዲህ ሰላም ሰራዊቱ ከመደራጀቱ በፊት ያሉት ችግሮች እጅግ በጣም ብዙ ናቸው። ሴቶች ያው በሰላም ወጥቶ መግባት አይችሉም። ወንዶችም እንደዛው። ሰው ከመርካቶ ሲገባ እጅግ በጣም ይሰቃይ ነበር። ሞባይል ይነጠቃል። የተለያዩ ችግሮች ነበሩ። እነዛን ነገሮች እንትን ብሎ እኛ ከተደራጀን በኋላ ደግሞ ያለው ነገር ይህ ነው የማይባል ለውጥ ነው። እጅግ በጣም አሪፍ ነው።
ከመንግስት በወረደልን መዋቅር መሰረት ከሰላምና ጸጥታ ጽሕፈት ቤትም ከበላይ ማስተባበሪያዎች ባወረዱልን ሁኔታ መሰረት ጸጉረ ልውጦችን ሽብር ሊፈጥሩ የሚችሉ በመለየትና የአከራይ ተከራይ በትንሽ ጥቅም የዚችን ሀገር ሰላም ለማደፍረስ የሚሯሯጡትን እስከ ስር ድረስ ገብተን በእያንዳንዱ ቤት የተከራይ አከራይ ፍተሻ እያደረግን ነው። በቀንም ሆነ በማታ ላይ ባለው ስምሪት ላይ ከጫማ ማስዋብ ጀምሮ ያሉት፣ በሰፈር parking፣ በአዳር ጥበቃ parking የሚሰሩ ያሉ፣ እነዚህን ሁሉ እያስተባበርን መረጃ እየተለዋወጥን የእያንዳንዱ ሰው መረጃ አለ።
የአመራሩ ድጋፍ በመኖሩ ነው ሰላም ሰራዊቱ እንደ ተቋምነት የቆመው ማለት ነው። ተቋሙን ደግሞ በመደገፍ ረገድ ብዙ የተለያዩ ስራዎች እየሰሩ ይገኛሉ። ለምሳሌ በብሎክ ደረጃ አመራር አለ፣ የተመደበ አመራር። ሰፈራቸው እዚህ ባይሆኑም አብረውን በበዓላት ቀናት ከኛ ጋር እያደሩ፣ በስራ ጊዜያቸውን መስዋዕትነት ቀን ስራ ላይ ውለው ማታ ደግሞ ከኛ ጋር እያደሩ ስራዎችን ያበረታቱናል፣ ይደግፉናል።
ስርቆት፣ ንጥቂያ፣ ሀንግ እና እንደዚህ በቀጠና ዙሪያ ውስጥ ለውስጥ መንገዶች ላይ የሚፈጠሩ ወንጀሎች ነበሩ። እነሱን የሰላም ሰራዊቱ 100% ቀንሷል ማለት ይቻላል። ምክንያቱም ቅድም እንደገለጽኩልህ ለብሶ መንቀሳቀስ በራሱ ከግማሽ በላይ ወንጀል መከላከል ነው። ከዛ በላይ እንደገና ደግሞ ስምሪቱ በጣም ጠንካራ፣ ከወሬ የዘለለ፣ መሬት ላይ የወረደ፣ በትክክል የሚታይና በቃ ስራን የሚገልጽ ስለሆነ በትክክል ወንጀልን ቀንሷል።
መብራትን በማብራት የተሻለ ውጤታማ ሆነናል። አሁን ሄደን እያንዳንዱን አካባቢ ማታ ብንፈትሸው እርግጠኛ ነኝ ከ190% ሙሉ ለሙሉ አብርቶልናል ማለት እንችላለን። ለምን በየቡና ጠጡ ግንዛቤ እንሰጣለን። ለዚህም ነገር
ሰላም ሰራዊት ከመዋቀሩ በፊት በተለይ የቤት ውስጥ ወንጀሎች ይበዙ ነበር። ፖሊስ ዋና ዋና መስመር በሚጠብቅበት ጊዜ የቤት ሰብሮ ስርቆት፣ የመኪና ከነ ህይወቱ የመስረቅ፣ የመኪና እቃዎች ካደረበት ሰብሮ የመስረቅ እንደዚህ አይነት ነገሮች ይበዙ ነበር ማለት ነው። በአሁኑ ሰዓት ግን እንደዚህ አይነት ወንጀሎች በብዙ ደረጃ ቀንሷል ማለት ይቻላል። ምክንያቱም ህብረተሰቡ አካባቢውን በብሎክም መሰረት ያደረገ የመንግስትን መዋቅር ተከትሎ ሰላም ሰራዊት እየሰራ ስለሆነ፣ በየመንደሩ ይሄን ተግባራዊ እያደረገ ስለሆነ፣ ከፖሊስ ጋር orientation እየወሰደ ስለሆነ፣ ከደንብ ጋር orientation በጥምረት ስለምንሰራ የወንጀለኛ ፍላጎት እኛም orientation እየሰጠን እያሰለጠንን ስለበዛ ደረጃ ስለምናሰራ በጣም በብዙ ደረጃ የፖሊስን ስራ ቀንሷል ብዬ ነው የምለው።